ነው የሚገኘው። ኃይለ ኢየሱስ እንደምን ውለሃል? እስቲ የምክር ቤቱ ውሎ አጠቃላይ እንዴት እንደነበረ፣ ከዛ ባለፈ ደግሞ የሰጡህን አስተያየቶች በተመለከተ መረጃዎችን አድርሰን።
መልካም፣ እንግዲህ በጉጉት ሲጠበቅ የነበረው ዛሬ የኢፌዴሪ ፕሬዚዳንት አምባሳደር ሳህለወርቅ ዘውዴ ከጥቂት ደቂቃዎች በፊት ፕሬዚዳንት ሆነው ተሾመዋል እና በዛ የነበረው ነገር የተወሰነ ለማንሳት ያህል ያው የሁለቱም ምክር ቤቶች አባላት በስፍራው ተገኝተው ነበር። ከዛ ውጭ ደግሞ በርካታ ዲፕሎማቶች በዛው ነበሩ። እንዲሁም ጥሪ የተደረገላቸው እንግዶች፣ የፖለቲካ ፓርቲዎች አባላትም፣ የተለያዩ የፖለቲካ ፓርቲዎች አባላትና አመራሮችንም ተመልክተናል። ሌሎች በርካታ ደግሞ የሚዲያ አባላት፣ የመገናኛ ብዙኃን አባላትም በስፍራው ነበሩ። እንግዲህ ያው የምርጫው ሂደት የነበረው ቀድሞ ክቡር የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመ ንግግር ካደረጉ በኋላ ከንግግራቸውም አስከትለው ሕዝቡን ለረዥም ጊዜ ሲያገለግሉ ቆይተው አሁን ግን የመጣው ለውጥ ተተኪ የሚያስፈልገው በመሆኑ በክብር ኃላፊነቴን እንድለቅ ይፈቀድልኝ ብለው ለምክር ቤቱ ካቀረቡ በኋላ ቀጥታ ያደረጉት ምንድን ነው? ለምክር ቤቱ ያቀረቡት ተቀባይነት እንዳገኘ ምርጫ በዝግ ምርጫው ተካሂዷል። የምክር ቤት አባላት ምርጫውን ካከናወኑ በኋላ ይፋ ተደርጓል። ይፋ ከተደረገ በኋላ ያው ፕሬዚዳንት አምባሳደር ሳህለወርቅ ዘውዴ ፕሬዚዳንት ሆነው ተሾመዋል ማለት ነው። ከዛ በኋላ ከተጠናቀቀ በኋላ ከምክር ቤት አባላት ጋር ቆይታ አድርገን ነበር። በተለይ አሁን የመጣው ለውጥ፣ በተለይ የስልጣን ሰላማዊ ሽግግሩ ኢትዮጵያ ለአፍሪካ ሁሉ ማሳያ እየሆነች መጥቷል። ቀደም ሲልም እንደምናስታውሰው የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እንዲሁ በሰላማዊ ሽግግር ማድረጋቸው፣ አሁን ደግሞ የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመ እንዲህ አይነት ነገር መፈጸማቸው በጣም ብዙ ትርጉም ያለው ነው። አሁን ደግሞ ለሴት ሴትም ሆኖ እንደ መምጣታቸው ትልቅ ትርጉም ያለውና ደስታን የሚፈጥረው፣ በግልም እንደ ኃላፊነትም የተሰማቸውን ደስታ ገልጸው ይህን ኃላፊነት በብቃት እንደሚወጡም እምነታችን ነው የሚል አስተያየታቸውን ሰጥተው ነበር። የተወሰነ ተመልክተን እንመለስ።
ፕሬዚደንት የሆኑት ከእስካሁን ልምዳቸው በመነሳት በሀገር ውስጥም ለሀገራዊ መግባባት፣ ከሀገር ውጭ ደግሞ ለገጽታ ግንባታም ትልቅ አስተዋጽኦ ሊያበረክቱ የሚችሉ ፕሬዚደንት ሀገሪቱ ያገኘችበት እለት በመሆኑ ትልቅ ትርጉም ያለው ነው ብሎ መውሰድ ይቻላል። ከሁሉ በላይ ደግሞ ሴቶች ባለው ነባራዊ ሁኔታ በሀገሪቱ የዲሞክራሲ ስርዓት ግንባታ፣ በሀገር ግንባታ ውስጥ ተሳትፈው ከፊት መጥተው ሀገር መምራት የሚችሉ መሆናቸውን የሚያመለክት ስለሆነ ለሀገራችን ሴቶች ደግሞ ትልቅ መበረታታትን መነሳሳትን የሚፈጥር ስለሆነ እጅግ በጣም ደስ ብሎኛል።
አገር መምራት፣ ርዕሰ ብሔር መሆን ሴቶች ይችላሉ የሚል እምነት የተፈጠረበት ነው። ስለዚህ ይህም ልዩ ትርጉም የሚሰጠውና የሚደነቅ ነው። በእርግጥ በእኛ ለክብርት ፕሬዝደንት ያለው ከፕሮፋይላቸው የተነሳ ያየነው አሁን ካለው ቦታ በላይም የሚመጣ ነገር ቢኖር deserve ያደርጋሉ የሚል እምነት ቢኖርም ግን በፖለቲከኛውም ዘንድ በሀገር መሪዎችም ዘንድ ልዩ አስተሳሰብ የመጣበት፣ ሴቶች ይችላሉ የሚል እምነት የተያዘበትና ተገቢ የሆነ ጉዳይ ነው ብዬ ነው የሚያየው የወሰድኩት።
እንግዲህ ሰላም፣ እንደከታተል ነው በተለይ የስራ ልምዳቸውን የተመለከቱት፣ በዚህ ላይ ደግሞ ዓለም አቀፍ ተቋማት ላይ ሁሉ የሰሩ መሆናቸው፣ በዚህ በሀገር ውስጥም የተለያየ ኃላፊነት እንዲሁም በዲፕሎማት ስራም ሲሰሩ የነበሩት ነገር አሁን ለያዙት ኃላፊነት ሀገሪቷን ወደ ተሻለ ደረጃ ለማሳደግ ትልቅ አቅም እንደሚኖራቸው የሚያሳይ ነው የሚልና ሌሎችንም አስተያየቶች ሰጥተው ነበር። በነገራችን ላይ ሴቶችንም ወንዶችንም ነበር የምክር ቤት አባላት ዛሬ ያነጋገርኩት። በዚህ ዜና እወጃችን ግን ወንዶችን ለማሳየት ለተመልካቾች የፈለግንበት ዋና ምክንያት ንግግር ሲያደርጉም ተከታትለነው እንደነበረ በተለይ ሴቶችን በሚመለከት ሰፋ ያለ በተደጋጋሚ ሴቶችን በሚመለከት ሲናገሩ ነበር። እንደውም በመሀል የተናገሩት ነገር ምንድን ነው? ስለ ሴቶች ደጋግሜ ስናገር እየሰማችሁኝ አበዛችሁ ልትሉኝ ትችሉ ይሆናል፣
ግን
ስለዚህ ሴቶች ገና ተናግሬ አልጨረስኩም ብዙ አለ ሲሉ የምክር ቤት አባላቱንም ፈገግ አስብለው ነበር። እንግዲህ በዚህ ንግግራቸው በተደጋጋሚ ሲያነሱት የነበረው ሌላኛው ነገር ሰላም ነው። ሰላምን በጣም በተደጋጋሚ ሲያነሱ ነበር። ትልቁ ኢትዮጵያን ወደኋላ ያስቀራት የሰላም ችግር ነው እና አሁን ወደፊት ለማራመድ ካስፈለገ ሰላምና ሰላም ብቻ ነው የመጀመሪያ አማራጫችን። ሁላችንም ይህንን ሰላም ለማስጠበቅ ከጎናችንን መሆን አለባችሁ፣ እኛም በዚህ ላይ ጠንክረን እንሰራለን የሚል መልእክት ሲያስተላልፉ ነበር እና እነዚህ መልእክቶች ላይ የምክር ቤት አባላት በጣም በጸጥታና ተደምሞ ሲመለከቷቸው ሲያዳምጧቸው ነበር የተመለከትኩትና እንደዛ ሲከታተሉ ከነበሩት ወንድ አሁን ቀደም ብለን የተከታተልናቸው ማለት ነው። ከዚህ አንጻር ከንግግራቸው አንጻር ምን ተረዳችሁ? ምን ተሰማችሁ? ይሄ ነገር ሴቶችን በተደጋጋሚ ሲያነሱ ነበርና ወንዶችን አግልሎ ይሆን የሚለውንም ጥያቄ ጭምር አንስተንላቸው ይህንን ምላሽ ሰጥተውናል።
ምላሻቸውን እንከታተል።
አሁን ንግግራቸው ሁሉንም የህብረተሰብ ክፍል ግምት ውስጥ ያስገባ ነው። ንግግራቸው በሴቶችንም በተለየ መንገድ ትኩረት የሚያደርግ ነው እና ሴቶች ከወንዶች ጋር እኩል ሀገር መገንባት የሚችሉ መሆናቸውን ይህንን ተረድተው ጥረት ማድረግ እንዳለባቸው፣ ለዚህ ቤተሰብ፣ ማህበረሰብ ለሴቶች ድጋፍ ማድረግ እንዳለበት፣ ይህን ማድረግ ከተቻለ ሴቶች ለትልቅ ኃላፊነት ሀገር ለመምራት ሊበቁ የሚችሉ መሆናቸውን፣ ስለዚህ የወላጆች፣ የቤተሰብ እና የወንድም ወንዶች ድርሻና አስተዋጽኦ ትልቅ መሆኑን ጨምሮ የሚመለከት ስለሆነ ስታየው ሴቶችን ብቻ ትኩረት ያደረገ ይመስላል እንጂ ሴቶችንም፣ ቤተሰብን፣ ወንድን፣ ሀገርን በሙሉ ማዕከል ያደረገ ንግግር ነው ብዬ ነው የወሰድኩት። ያስተላለፉትን መልእክት ፕሬዝደንቷ ሀገሪቱን ለመምራት ብቁ መሆናቸውን የሚያመለክት ንግግር ነው ያስተላለፉት ብዬ ነው የወሰድኩት።
ተገቢ ነው ብዬ ነው በእኔ ያየሁት። ይሄ ሴቶች በህዝብ ቁጥር ከሄድ ከ50% የሀገሪቱን even አሁን አንዳንድ ጥናቶቹም ከ50% እየበለጡ ነው የሚል አለ። ስለዚህ በእነዚህ ላይ ትኩረት አድርጎ መናገርም ሆነ ትኩረት አድርጎ መስራት 50% ሀገሪቱን መደገፍ ማለት ነው፣ የሀገሪቱን ህዝብ። ሁለተኛ ሴቶች ከዚህ በፊት ታሪካዊ የሆኑ የእኩልነት gap አለባቸው። በትምህርትም የእኩልነት ክፍተት አለ፣ በፖለቲካ ውስጥም የተሳትፎ ክፍተት አለ፣ በኢኮኖሚ ውስጥም የተሳትፎ ክፍተት አለው። ስለዚህ ይህንን ለመሙላት የሚመጡ ሴቶቹም ይሁኑ ወንዶቹ ሰርተው እነዚህን እኩል የማምጣት፣ ተናግረው ስለነሱ አትኩሮ ተናግረው ወደፊት ማቀራረብ ጥቅሙ ለሀገሪቱ ነው የሚሆነው። ጥቅሙ የህዝብ እኩልነትን ነው የሚያረጋግጠው። ስለዚህ ተገቢ ንግግር ነው።
እንግዲህ ሰላም እንደተከታተል ነው ይሄን አስተያየት ሰጥተዋል። ግን ሌላ የጨመሩልኝ ነገር ቢኖር ብዙ ኃላፊነት ነው አሁን የመጡበት ኃላፊነት ብዙ ስራ እንደሚጠበቅባቸው የሚያሳይ ነው። እንደተመለከት ነውም የስራ ልምዳቸውም ያንን መስራት የሚያስችላቸው ነው። ስለዚህ ይህን ስራ በተግባር ይህን ንግግራቸውን በተግባር እንዲያሳዩን እንፈልጋለን። ነገር ግን እኛ የምክር ቤት አባላት በተለያየ የስራ ኃላፊነት ያለን እሳቸውን በማገዝ ረገድ ትልቅ ኃላፊነት አለ። ከዚህ አልፎ ግን ህብረተሰቡን በተለይ በተደጋጋሚ ሲያነሱት የነበረውን የሰላም ጉዳይ አጽንኦት ሰጥቶ ሊቀበለውና ወደ ተግባር ሊቀይረው ይችላል። ሴቶችም በያሉበት የስራ መስክ ሁሉ ኃላፊነታቸውን ከተወጡ ሴቶች አቅማቸውን በደንብ ማሳየት የሚችሉበት እድል ስላለ ይህም በተግባር እሳቸውም ያሳዩናል ብለን እንጠብቃለን። እንዲሰሩም ከጎናችን ነው ብለዋል።
መልካም ኃይለ ኢየሱስ፣ ላደረስከኝ መረጃ ከልብ አመሰግናለሁ።